Hi ሰላም፣ እንዴት ናችሁ? ያው እንግዲህ እንደተለመደው ሁልጊዜ ለእናንተ አሪፍ ነው፣ ለእናንተ ቆንጆ ነው ብዬ ማስባቸውን ነገሮች ከተለያዩ ቦታዎች ይዤ ወደ እናንተ ማመጣላችሁ እኔ ማስተዋል ነኝ። ዛሬ ደግሞ ፍቅረኛሽ የሚዋሽሽ 11 ውሸቶች። ስለዚህ ነው የምነግራችሁ። ለሴቶች ነው እንግዲህ አብዛኛው፣ ተማሩበት እባካችሁ። ወንዶች ብዙ ጊዜ እንደሚታወቀው ሁሉን ነገር ቀለል እያደረጉ በማውራት ውሸትን ምንም ሳይመስላቸው ሊያወሩ ይችላሉ። ሴቶችም ቆንጆ እንደሆኑ ሁሌ እንዲነገራቸው፣ ሁልጊዜ የፍቅር አጋራቸው ስለነሱ ብቻ እንዲያስቡም ይፈልጋሉ። ይሄ በወንድም በሴትም ያለ ችግር ነው። እነዚህን 11 ውሸቶች ስናወራ የፍቅር አጋራችሁ ጋር እንዴት አድርጋችሁ መፍታት እንዳለባችሁ በዛው እናወራለን። አብራችሁ 11ኛው፣ አለቃዬ ሊያሳብደኝ ነው፣ አዲስ የስራ ሰዓት ሰጥቶኛል ካለሽ፣ ድሮ የነበራችሁን እቅዶች፣ ድሮ ታደርጓቸው የነበራቸውን ነገሮች ሁሉ ትቶ አዲስ የስራ ሰዓት ስለተሰጠኝ እቤት አልመጣም የሚል ከሆነ፣ በጠዋት እየወጣ የማያገኝሽ ከሆነ፣ ታደርጓቸው የነበራችሁን ነገር ሁሉ ትቶ ሌላ ሰው ሆኖብሽ ጊዜ ከአንቺ ጋር ማሳለፍ ካቆመ ይሄ ነገር ውሸት ሊሆን ይችላል ማለት ነው። ምክንያቱም ድሮ የነበረው የስራ ሞራል የት ሄዶ ነው አሁን እንደ አዲስ በጣም ሰራተኛ የሆነው፣ ሁሉን ነገር ስራ ቦታ ነኝ እያለ የማይመጣ ከሆነ ውሸት ሊሆን ይችላል ማለት ነው። 10ኛው፣ ለምን ጓደኞቼ ስምሽን እንደሚሳሳቱ አላቅም ካለሽ፣ ጓደኞቹ ለሱ በህይወቱ ትልቅ ቦታ አላቸው። በስነ ስርዓት አንቺን ለጓደኞቹ ሊያስተዋውቅሽ ስምሽንም በፍጹም ሊረሱት አይገባም። እሱ ግን ብዙ ሴቶችን እየወሰደ እነሱ የሚያስተዋውቃቸው ከሆነ አንቺን ድንገት ሲያገኙሽ ስምሽን ቢሳሳቱ እነሱ ምንም ጥፋት የለባቸውም። እሱ ነው አንቺን በስነ ስርዓት ስለ አንቺ ስላልነገራቸው ሄዶ ካላስተዋወቃቸው ስምሽን ሊሳሳቱ ይችላሉ። በቁም ነገር አንቺን አላየሽም፣ የምርም እንደ ፍቅር አጋሩ አላከበረሽም ማለት ነው። ከዛም በተጨማሪ ጓደኞቹን ድንገት የሆነ ቦታ ሳይሆን ማግኘትም ያለብሽ በስነ ስርዓት ወስዶሽ የፍቅር አጋሬ ናት፣ ጓደኛዬ ናት ብሎ በደንብ ሊያስተዋውቅሽ ይገባል። የምር የሚወድሽና የሚያከብርሽ ከሆነ። ዘጠነኛ፣ በኋላ እናወራለን ካለሽ፣ ወንዶች ብዙ ጊዜ ሁሉን ነገር ቶሎ ይሰላቻሉ። ግን የፍቅር አጋርሽ ሁልጊዜም አንቺ ስታዋሪው በቁም ነገር እየሰማሽ እያዳመጠሽ ሊያወራሽ ነው የሚገባው። በኋላ እናወራለን ካለሽ መቼም አናወራም ማለት ነው። ብዙ ጊዜ ብዙ ነገሮችን ስታረጉ ደስ እያለው ከአንቺ ጋር እየተመቸው የተለያዩ ቦታዎች አብሮሽ እየወሰደሽ ነገሮችን እየተጋራሽ ነው እንጂ መኖር ያለባችሁ። አንቺ ቁም ነገር ታዋሪ ስትፈልጊ፣ የሆነ ነገር ልትዩ ስትፈልጊ በኋላ እናወራለን፣ አይ በቃ ሌላ ጊዜ ምናምን የሚልሽ ከሆነ እየዋሸሽ ነው፣ ሊያወራሽ አልፈለገም፣ አልተመቸውም ማለት ነው። ስምንተኛ ውሸት፣ ለስራ ስለምፈልገው ሁለት ስልክ ነው የምጠቀመው ካለሽ፣ ከዛም አንደኛውን ስልክ ከሌሎች ሴቶች ጋር ለመገናኘት ከተጠቀመበት፣ አንቺ ድንገት ያንን ስልክ አግኝተሽው የሰዎች የሌሎች ሴቶችን ፎቶ ካገኘሽ እየዋሸሽ ነው ማለት ነው። ሁል ጊዜ ግን ማለት አይደለም። ምክንያቱም አዎ ሁለት ስልክ ሊኖረው ይችላል። አንዱን ስልክ ለስራ ብቻ ሊጠቀምበት ይችላል። አንዱን ስልክ ከሁሉም ሰው ጋር ለመግባባት ሊጠቀምበት ይችላል። እነዚህ ነገሮች ሙሉ ለሙሉ እውነት ናቸው ማለት አይደለም። ግን እሱ ድንገት የስራ ስልክ ነው ብሎ ሌላ ነገር ሲያደርግበት ካገኘሽው እየዋሸሽ ሊሆን ይችላል ማለት ነው። ሰባተኛ ውሸት፣ በጣም ጥሩ ሰው ነሽ፣ አሁኑኑ መጥቼ ላዋራሽና ላገኝሽ ፈልጋለሁ ካለሽ፣ ወንዶች የምርም ሊያወሩ ከፈለገ፣ የምርም በቁም ነገር ሊያናግሩሽ ከፈለጉ ቀን ላይ ጥሩ ቦታ ወስደው ጠዋት ላይ ቅዳሜ ጠዋት ቡና እየጠጣችሁ የተለያዩ ነገሮችን እያደረጋችሁ በቁም ነገር ቀጥሮሽ ሊያዋራሽ ይችላል። ግን ማታ ላይ ደውሎ ድንገት አሁኑኑ ልምጣ ላግኝሽ የሚልሽ ከሆነ የምርም ሊያዋራሽ ለቁም ነገር እንዳልፈለገሽ አንቺ ራሱ ማወቅ በግልጽ ትችያለሽ። ይሄም አንዱ ውሸት ነው ማለት ነው። ስድስተኛ፣ ለድሮ ጓደኛዬ ምንም ስሜት የለኝም፣ እተዋታለሁ፣ ግን አሁን ባይሆንም እተዋታለሁ የሚልሽ ከሆነ ይሄም አንዱ ውሸት ነው። ምክንያቱም የድሮ ፍቅረኛው አሁንም በህይወት ውስጥ ትልቅ ቦታ ካላት አንቺ ባልሽን እየተጋራሽ እንደሆነ በግልጽ ማወቅ ትችያለሽ። ከፍቅረኛው ጋር፣ ከድሮ ፍቅረኛው ጋር ሙሉ ለሙሉ መገናኘት መደወል የለበትም። ምክንያቱም እነዛ ስሜቶች ሊመጡ ስለሚችሉ። አዎ እሷ ትጎዳ ይሆናል ቢተዋት፣ ግን አሁን ቢተዋትም የዛሬ ዓመት ቢተዋትም እሷ መጎዳቷ ካልቀረ አንቺን የሚወድሽ ከሆነ፣ የምር አንቺ ጋር አብሮ ከሆነ በዚህ ሰዓት ሙሉ ለሙሉ ከድሮ ፍቅረኛው ጋር አብሮ መሆን የለበትም። ይህን ነገር ማድረግ ማይችል ከሆነ ደግሞ አንቺ ብትተው ነው የሚሻልሽ። አምስተኛ ውሸት፣ ለረጅም ዓመታት አዎ ቆይተናል፣ ግን ለትዳር ዝግጁ አይደለሁም ካለሽ፣ ወንድ ልጅ ቢበዛ እስከ 3 ዓመት አንድ የፍቅር አጋሩ ሚስቱ መሆን እንደምትችል ማወቅ ይችላል። እስከ 3 ዓመት በቂ ትውውቅ ማድረግ ትችላላችሁ። አዎ አንዳንድ ጊዜም 10 15 ዓመትም ተቆይቶ የፍቅር ጥያቄው ለትዳር ላይመጣ ይችላል። ከዛ በኋላም ሊመጣ ይችላል። ሙሉ ለሙሉ እውነት ነው ማለት አይደለም። ግን ቢሆንም ይህን ጥያቄ ባቀረብሽለት ቁጥር፣ ስለ ትዳር፣ ስለ መጋባት፣ ስለ ልጆች ባወራሹ ቁጥር እነዚህ ወሬዎች የሚያስቀይስ ከሆነ፣ ዝግጁ አይደለሁም የሚልሽ ከሆነ መቼም ዝግጁ አይሆንም ማለት ነው። ስለዚህ አንቺም ሀሳብሽን መተው ነው እንጂ ያለብሽ ዝግጁ አይደለሁም ቆይ ገና ነው የሚለውን ነገር ማመን የለብሽ። አራተኛ ውሸት፣ ለምን እንደምትደውልልኝ አላቅም፣ ማን እንደሆነችም አላቅም የሚልሽ ከሆነ፣ አዎ ያውቃል። ለምን እንደምትደውልለትም ማን እንደሆነችም ያውቃል። ይሄን ነገር ባይፈልግ ኖሮ block የሚባለውን ነገር ይነካው ነበር። Maybe ልጅቷን ካፌ ውስጥ፣ የሆነ ቦታ ክለብ ውስጥ or ፊልም ቦታ፣ መንገድ ላይ የሆነ ቦታ አግኝቷት ስልክ ተለዋውጦ ምናምን ሊሆን ይችላል። Normal ግንኙነት ሊኖራቸው ይችላል። ግን ይህንን ነገር አንቺ በግልጽ ማናት ልጅቷ የምታዋራት የምትደውልልህ ምናምን ብለሽ ጠይቀሽው ፊቱ ላይ ያለውን ለውጥ አይተሽ እውነት ይሁን ውሸት መለየት ትችያለሽ። የሚንተባተብ ከሆነ፣ ፊቱ እየቀላ የሚመጣ ከሆነ ከእሷ ጋር ያልሆነ ግንኙነት አላቸው ማለት ነው። ሶስተኛው ውሸት፣ እሷ ንጹህ ጓደኛዬ ነች፣ እንዴት ከእሷ ጋር ታስብኛለሽ የሚል ከሆነ፣ አዎ ሴቶችም ወንዶችም የራሳቸው የሆነ የሴትም የወንድም ጓደኞች ሊኖራችሁ ይችላል። ይሄ ምንም ማለት አይደለም። ግን አብሯት የሚያሳልፋት ልጅ ረዥም ሰዓት ማንም ከነሱ ጋር ሳይሆን አንቺም ሳትጠሪ አብሯት የሚሆን ከሆነ፣ ሌሎች ጓደኞቹንም ሳይጠራ ሁል ጊዜ ንጹህ ጓደኛዬ ናት እያለ ረዥም ሰዓቱን ከእሷ ጋር የሚያሳልፍ ከሆነ መጠራጠር አለብሽ። ከዛም አንቺ ግልጽ ሆነሽ ቀለል አድርገሽ እስቲ ስለ እሷ ንገረኝ፣ ማነች፣ የት ነው የተዋወቃችሁት ምናምን ብለሽ ቀለል አድርገሽ ብትጠይቂው ከዛም የሚመልስልሽን መልስ እያየሽ የፊቱን ለውጥ እያየሽ እውነት ይሁን ውሸት ማወቅ ትችያለሽ ማለት ነው። ሁለተኛ፣ ችግር ላይ ስለነበርኩ ነው የጠፋሁት ካለሽ ይሄም ውሸት ይመስላል። ምክንያቱም ወንዶች አንቺ የምር እንደወደድሽው የምር አብረሽው መሆን እንደፈለግሽ ሲያቅ ሊፈራ ይችላል። ምክንያቱም ትልቅ ኃላፊነት ነው። የፍቅር ግንኙነት አለ። ከዛ እያደገ እያደገ ወደ ጋብቻም ሊሄድ ይችላል። እሱ ይሄን የማይፈልግ ከሆነ፣ ለአጭር ጊዜ ከሆነ የፈለገሽ፣ አንቺ በጣም እንደወደድሽው ሲገባው ውሸት መሆኑን ለመናገር ይፈራል። ከዛም text ኦችሽን መመለስ ማቆም፣ ስልክ መደወል ማቆም፣ ኢሜል የሚያደርግልሽ ከሆነ እሱንም መተው፣ እያገኝሽ ከሆነ እሱንም እየቀነሰ ከመጣ እሱ ውሸቱን እንደነበር ያን ሁሉ ጊዜ ማወቅ ትችያለሽ። ስለዚህ እንደዚህ አይነት የፍቅር ግንኙነት ሲጀመር ለአንቺም ስለማይጠቅምሽ ቀለል አድርገሽ አንቺም መተው ነው ያለብሽ። አንደኛው፣ ውዴ እንዴት ዋሽሻለሁ፣ በጣም እኮ ነው የምወድሽ ካለሽ፣ ወንዶች የሚፈልጉትን ነገር ቶሎ ለማግኘት በአጭር ጊዜ ለማግኘት እቺን ነገር ይጠቀሟታል። ብዙ አጫዋች ወንዶችም ወድሻለሁ የምትለዋን ቃል የምርም ሳይወዷቸው ሳይፈልጓቸው በሰዓቱ ብቻ አንድ ነገር ለማግኘት ሲሉ ይጠቀሟት ይሆናል። እቺን ነገር በጣም ማስተዋል አለብሽ። ምክንያቱም የሆነ ነገር ለምሳሌ ወደ አልጋ ለመሄድ ሲፈልግ፣ የሆነ ነገር እንድታደርጊለት ሲፈልግ እቺን ቃል የሚጠቀም ከሆነና የምር ከልቡ ካልሆነ በጣም ማስተዋል አለብሽ። ቶሎ ልትጎጂ ስለምትችይ ነገሮችን ስታደርጊ ሁሌም በማስተዋል መሆን አለብሽ። እንግዲህ ይህን ይመስል ነበረ። እነዚህን 11 ምልክቶች ከፍቅር አጋራችሁ ጋር ካያችሁ ይህን የፍቅር ግንኙነት ማቆም ነው ያለባችሁ። ግን አንድ ሁለቱን ካያችሁ ለማስተካከል መሞከር አለባችሁ። ሁሉም እውነት ናቸው ማለት አይደለም። ግን አብዛኞቹን ከፍቅር አጋራችሁ ጋር ካያችሁት የፍቅር ግንኙነታችሁን በጣም አስተውላችሁ ማየት አለባችሁ ባይ ነኝ።
እንደወደዳችሁ ተስፋ አድርጋለሁ። ነገ ደግሞ በሌላ በቆንጆና በተሻለ ፕሮግራም ጠብቃችኋለሁ። ሁልጊዜ ወደ እናንተ እንድመጣ የሚረዳኝ የእናንተ like ማድረግ፣ የእናንተ share ማድረግ፣ የእናንተ subscribe ማድረግ ስለሆነ እሱን በፍጹም እንዳትረሱ። ምንም አይነት አስተያየት ካላችሁ ጻፉልኝ፣ አየዋለሁ። እንዲቀርብላችሁ የምትፈልጉት ነገር ካለ ጻፉልኝ፣ አቀርብላችኋለሁ። ወዳችኋለሁ። Bye።